ስለ ስላሴ የጀመሩት።
የእሱ የአንተ ንግግር አብ እና መንፈስ ቅዱስ የሉም ካልክ ሶስት አምላክ እያደረግክ እኮ ነው ያለው። አብም
ልብ ነው እውነት የሚለው አብ ለመንፈስ ቅዱስና ለወልድ ልብ ነው፣ ልብ ነው፣ ልባቸው ነው። በቃ በሱ ልብ ነው የሚመጡት።
አለቅ።
So አሳዩኛ። ልብ ነው፣ ልብ ነው፣ የሁለቱ ልብ ነው የሚል።
አድምጠኝሽ።
እንዴ!
ሃይማኖት አበው ታምናለህ?
ታዲያ ልዩነቱ ምንድን ነው? በእነሱ በሱ በአብ ልብ የሚመቱ ከሆነ ምን አለያያቸው? በአካል ምን አለያያቸው? በአንድ ልብ በአንድ ልብ የሚመቱ ከሆነ፣ በአንድ ቃል የሚናገሩ ከሆነ፣ በአንድ እስትንፋስ ከሆነ በአንድ ልብ ማለት ምን አይነት ነገር ነው?
ፈቃዳቸው አንድ ነው። የስላሴ ምስጢር የማይገባችሁ እኮ ለዚህ ነው፣ የሚረቅባችሁም ለዚህ ነው። ፈቃዳቸው አንድ ነው።
አንድ ነው ሲሉ መምህር እዚህ ጋር ጥርት ብዙ ሰው አይቀበለኝም። ኦርቶዶክሶች አንድ ፈቃድ ያምናሉ ስል እና እስቲ ይህንን ነገር ይናገሩ። በኦርቶዶክስ የስላሴ አስተምሮ አብ የራሱ ፈቃድ፣ ወልድ የራሱ ፈቃድ፣ መንፈስ ቅዱስ የራሱ ፈቃድ አለው ወይስ አንድ ፈቃድ ነው ሶስቱም የሚጋሩት?
አሐቲ እምኩን ግዛታቸው ፈቃዳቸው አንዲት ናት። በአንድ ልብነት ያስባሉ፣ በአንድ ቃልነት ይናገራሉ፣ በአንድ ሕይወትነት እስትንፋስነት ይኖራሉ። ፈቃዳቸው አንዲት ባትሆንማ ኖሮ ይበታተኑ ነበር። አብም የራሱ ፈቃድ ቢኖረው፣ ወልድም የራሱ ፈቃድ ቢኖረው፣ መንፈስ ቅዱስም የራሱ ፈቃድ ቢኖረው አንድነታቸው በምንድን ነው? ስለዚህ በፈቃድ አንድ ናቸው።
በጣም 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 ያው ሰምታችኋል። እዚህ ቤተኞች እንግዲህ ከዚህ በኋላ እንዳትከራከሩኝ። የእኔ ጥያቄ ለእርሶ እንግዲህ ይሄ ጥሩ ነው፣ አንድ አምላክ የሚለውን ነገር አስምሮ ያስረዳል። አሁን እንግዲህ በመጽሐፍ ቅዱስ ላይ ደግሞ ኢየሱስ ለአብ እንደሚታዘዝ፣ የራሱን ፈቃድ ኖሮት ለአብ እንዳስገዛ ይናገራል። ይሄ ደግሞ ትንሽ የሚቃረን ይመስለኛል ከእናንተ አስተምሮ ጋር፣ እንዴት ያዩታል?
መልካም፣ እንግዲህ በተለየ በድንግል ማኅፀን ባደሩ ጊዜ በተለየ አካሉ ለልብሰተ ሥጋ ስጋን የለበሰው እግዚአብሔር ወልድ ነው። እግዚአብሔር ወልድ ስጋን ለብሷል። ስጋን ሲለብስ ስጋ በመልበሱ የፍጡሩን ስጋን የለበሰው፣ የፍጡሩን ስጋን የለበሰው፣ የፍጡሩን ስጋ ሲለብስ እንደ ፍጡር ታዛዥ ነው ማለት ነው።
ስጋ ሲሉ ይሄ ማለት
ስጋው ስጋ የፍጡር ስጋ ነው። የፍጡር ስጋን የለበሰው ስጋ።
አዎ፣ እንግዲህ ስጋ የሚለው ነገር ብዙ ጊዜ የሚያምታት ጥሩ ነው እያስረዱ ያሉት መምህር፣ አመሰግናለሁ። እኔ ምንድን ነው ስጋ ሲባል ብዙ ጊዜ ሁለት አይነት አተረጓጎም ሊኖረው ይችላል። የሰውን ተፈጥሮ የሚያመለክት፣ ይሄ ሰውነትን የሚያመለክት ይናገራል። ሁለተኛው ደግሞ ስጋ ይሄ ከመንፈስ ውጭ ያለው ነገር፣ ከነፍስና ከመንፈስ ውጭ ያለው፣ ይሄ በራሱ የማይኖረው ማለት ነው። በራሱ በድን የሆነ ነገር ግን ከመንፈስ የተነሳ ሕይወትን የሚያገኘው ማለት ነው። እና የትኛውን ስጋ ነው እያሉ ያሉት? ምክንያቱም ስጋ በራሱ ፈቃድ አለው ብዬ አላምንም።
እኛ
ጥያቄ ግልጽ ከሆነ።
ያስማማል። ጥሩ ነው። ቃል ቅድመ ዓለም ነበረ። ያስማማል። ቅድመ ዓለም ነበረ። ዓለም ከመፈጠሩ በፊት ነበረ። ዓለም ከተፈጠረም በኋላ አለ። ልክ ጊዜው ሲደርስ ያው ለአዳም የገባው ቃል አለ። ቃሉን ጠብቆ ቃል በድንግል ማኅፀን ይኩነኒ በከመ ትቤልኒ፣ እንደ ቃል ይሁንልኝ ባለችው ሰዓት ቃል ከየት መጣ? ከሰማይ መጣ። ያ ቃል ድንግል ማኅፀን ውስጥ ሲያድር የድንግል ማኅፀን ስጋን ነሳ ማለት እንግዲህ እዚህ ጋር ነው ተዋህዶ ጠንከር የምትለው። አሁን የቃል ስጋ የቃል ገንዘብ ቅድመ ዓለም ረቂቅ ነው፣ ምሉ ነው፣ የማይወሰን ምሉ ነው፣ የማይጨበጥ የማይዳሰስ ረቂቅ ነው። ይህ ቃል በድንግል ማኅፀን ውስጥ ሲያድር የሚዳሰሰውን የስጋን ገንዘብ ገንዘብ አደረገ። አሁን ይሄ ተገናዝቦና ተአቅቦ የሚባል አለ በኦርቶዶክስ አስተምህሮ። ተገናዝቦ ማለት የአንዱን ገንዘብ አንዱ መውሰድ ማለት ነው። ማለት ቃል የስጋን ገንዘብ ሲያደርግ በስጋ ገንዘብ እንዲዳሰስ ተደረገ ማለት ሰው ሆነ። እንግዲህ 33 ዓመት በዚች ምድር ተመላልሷል። በማን? በስጋ ገንዘብ ታይቷል ማለት ነው። ልክ ስጋ ደግሞ የቃልን ገንዘብ አደረገ። ያን የረቂቁን ገንዘብ ገንዘብ አደረገን ነሳና አሁን በአብ ቀኝ ተቀምጧል ማለት ነው። አምላክነትን አገኘ ማለት ነው። የትኛው ይሄ ሩቅ ብእሲ ወይም ይህ ስጋ የድንግል ማርያም ስጋ ነሳና አምላክ እንዲሆን አደረገው። መጀመሪያም የአዳም መውደቅ የባህሪ አምላክን በመሻት ዕፀ በለስን በልቶ ነበር አይደል?
አዎ፣ እዛ ውስጥ ብዙ እንትን ሳይሉ ግን አሁን ምንድን ነው ስጋ የሚሉት የትኛውን ነው? ይሄ ደም ስር፣ ሳምባ እንዲህ የምንለውን ነው ወይ ስጋ እያሉ ያሉት?
የድንግል ማርያም ስጋ። የአዳም ስጋ፣ አዎ።
አዎ፣ እሱ ፈቃድ የለውም። አሁን እኔ ፈቃዴ በህይወቴ ውስጥ በማንነቴ ውስጥ ነው ያለው፣ እኔ ብሎ በሚናገረው ክብረት ውስጥ ነው ያለው ፈቃዴ እንጂ ስጋ በራሱ የለውም። ስለዚህ ቃል እግዚአብሔር የሆነው ቃል፣ የእግዚአብሔር ፈቃድ፣ የእግዚአብሔር ስሜት፣ የእግዚአብሔር እውቀት ያለው ቃል ሲመጣና ከስጋ ጋር ሲዋሃድ፣ እንግዲህ ስጋ እያልን ያለ ነው ከላይ ያለውን የምንለብሰውን ስጋ ነው፣ እና ሲዋሃደው እንዲሁ ታየ ሊባል ይችላል እንጂ ሌላ ፈቃድ፣ ሌላ ስሜት፣ ሌላ እውቀት ሊኖረው አይችልም እስካሁን ባሉት ውስጥ። ስለዚህ ሁለት ፈቃድ ለምንድን ነው የምናየው እያልኩ ያለሁት ለዛ ነው።
መቼም ስጋ በራሱ ሰው የሚሆነው ነፍስ ሲዋሃደው ነው።
አዎ፣ ትንሽ ድምፆ እንትን እያለ እያስቸገሮት ነው።
እሺ።
እሺ፣ አዎ፣ ግን ነፍስ ሲዋሃደው ነው።
እሱ ደግሞ የት ነበር? አዳም ጋር ነበር።
የቱ ነው አዳም ጋር የነበረው?
ይህ ስጋ፣ ይህ ሰውነት በለው፣ ሰውነት በቃ ነፍስም ሙሉ ሰውነት።
ሙሉ ሰውነት። እሺ፣ ስለዚህ አሁን እንግዲህ ካሉኝ እቺን ነገር በደንብ አጥርተን ማየት አለብን። ቃል የመጣውና የተዋሃደው ሙሉ ሰው ከሆነ ከፍጡር ሰው ጋር ነው እያሉ ያሉት።
ቃል አዎ፣ ይሄ አዳም የባህሪ አምላክ መሆን ፈልጎ ነበር አለ የሆነ ሰዓት ገነት በነበረበት ሰዓት። ከዚያ ወደቀ።
Okay።
ዕፀ በለሱን ከበላ በኋላ ከገነት ተባረረ፣ ወጣ፣ ወደቀ፣ የኃጢአት ባሪያ ሆነ። አሁን ልክ ያ ቃል መጣና ወይም መለኮትነት ያለው ቃል፣ ሕይወትነት ያለው ቃል መጣና ይሄን የወደቀውን አዳምን የባህሪ አምላክ እንዲሆን አደረገው ባጭሩ።
የወደቀ አዳም የሆነ አንድ ሰው ተፈጥሮ በድንግል ማህፀን ሰው ሙሉ ሰው ማለት ነው ተፈጥሮ መለኮት መጥቶ ተዋህደው ነው እያሉኝ ያሉት። እችን ነገር አጥርተው አዎ ወይም አይ ብሉ።
አይደለም፣ አዳም ውስጥ ራሱ አዳም ነበር አይደለ?
ራሱ አዳም ያው ሁላችንም ሰው የተባልነው አዳም ነን። እንግዲህ ማርያምም አዳም ነች፣ እስራኤል አዳም። ስለዚህ የአዳም ዘር የሆነ
ያስማማናል። አዳምን
አሁን በማርያም ማህፀን የተዋሃደው ስጋን ነው ወይ? ይሄ ስጋ ከላይ ያለውን ስጋ ብቻ ነው ወይስ ሙሉ ሰውን ስጋን፣ ነፍስ፣ መንፈስ ያለው ሰውን ነው የተፈጠረ ሰውን?
ከራሷ አሁን አንድ ሰው ሲጸነስ ከአባት ዘር ይወሰዳል፣ ከእናት ደም ይከፈልና የእናቱን ደም የአባቱን ዘር ነስቶ ይወለዳል። ልክ እንደዚሁም ሁሉ የእግዚአብሔር ደግሞ ይኩነኒ ባለች ሰዓት ቃል ራሱ መጣና የእሷን ስጋዋንም ነፍሷንም ነሳና ተወለደ። የነበረን ይሄ ስጋ የነበረ ነው እንጂ ከላይ ያመጣው አይደለም። ያመጣው ማንን ነው ካለን አምላክነት ወይም መለኮትነት አዳኝ እንዲሆን አደረገው። በቃ።
ጥሩ። አሁን እሺ፣ ስለዚህ ሙሉ ሰው ነው እየገባኝ ያለው እንግዲህ ሙሉ ሰውን ነው። ያንን ሰውነቱን የባህሪ አምላክ አደረገ። ጥሩ። አሁን ፈቃድ አይደለም ያሉ
አደረገው። አሁን ልክ ነው። ሂድልኝ አሁን እንደሱ።
እሺ፣ ፈቃድ ላይ አሁን ስንመጣ እንግዲህ ይሄ ሰው ሙሉ ሰው ነውና ማርያም ማህፀን ውስጥ ሰው የተባለው የአዳም ዘር ሙሉ ሰው ነውና ቃል የእግዚአብሔር ፈቃድ፣ ስሜት፣ እውቀት ያለው የባህሪ አምላክ የሆነ መጥቶ ተዋህደው። ይሄ ደግሞ የባህሪ ሰው የሆነ ሁለት አካሎችን እያየን ነው። ሁለት ፈቃዶች ተዋሃዱ ማለት እንችላለን ወይ?
ሁለት ፈቃዶች።
ምክንያቱም ይሄ ሙሉ ሰው ነው ብለውኛል የተፈጠረው ሰው።
ሁለት ፈቃዶችማ አንልም። ይሄኛው እኮ የሰውነት አሁን አምላክ እንዲሆን ያደረገው።
ፈቃዱ ጠፋ ያኛው ማለት ነው። ሰው
እንዲህ እግዚአብሔር
ይሄ ይሄ የተፈጠረ
ኢየሱስ ክርስቶስ ማለት እኮ ፍጹም ሰው ፍጹም አምላክ መሆን እኮ ነው። ኢየሱስ ማለት ፍጹም አምላክ ፍጹም ሰው ሆነ።
አዎ፣ ባህሪው ላይ ልክ ነው፣ እንደዛ ተብሏል።
ፍጹም አምላክ
ፈቃድ ላይ ነው እኔ አሁን ጥያቄ፣ ሁለት ባህሪ ከሁለት ባህሪ አንድ ባህሪ ሊሉኝ ይችላል። ፈቃድ ላይስ?
ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። ከሁለት አካል የመለኮት ወይም የቃል ባህሪ ሌላ ነበረ፣ የስጋ ባህሪ ደግሞ ሌላ ነበረ። ድንግል ማኅፀን ውስጥ ግን ሁለቶቹ አንድ ሆኑና ተዋህዶ ሊለያዩ የማይችሉ ሁለት ነገሮችን አመጣ። ምን ሆነ? ፍጹም አምላክ ፍጹም ሰው ሆነ። አሁን ስንናገር በዚህ ዓለም ሲመላለስ እንደ ሰውነቱ እንደ አምላክነቱ ብለን የምናገረው ነገር አለ። ልክ እንደ ሰውነቱ የተራበው፣ የደከመው፣ የሞተው፣ የተንገላታው እንደ ሰውነቱ፣ ሞትን ድል አድርጎ የተነሳው ደግሞ እንደ መለኮትነቱ እንደ አምላክነቱ።
በጣም ጥሩ። እሺ፣ አሁን እነዚህ ሁለት ሁለት ባህሪ ያሳያሉ።
ባህሪ።
አንድ የአምላክነት ባህሪ፣ የሰውነት ባህሪ። አዎ፣ እዚህ ላይ ጥያቄ የለኝም። አሁን እኔ እየፈለግኩ ያለሁት ማለት ተስማምቼ አምኜበት ሳይሆን ግን ገብቶኝ ነው። ለማንኛውም እኔ ጥያቄ ፈቃድ ላይ ሁለት ፈቃድ አንድ ፈቃድ ማለት እንችላለን ወይ? ከሁለት ባህሪ አንድ ባህሪ እንዳለ።
ከሁለት ባህሪ
ከሁለት ባህሪ፣ ከሰውነት ከአምላክነት ሁለት ባህሪ አንድ ላይ ሆኑ ተዋህዷል። በተአቅቦ በተገናዝቦ ባሉኝ መሰረት።
እና የአምላክነት ባህሪ ከላይ መጣ ቃል፣ የስጋ ባህሪ ደግሞ ከዚህ አለ። ሁለቱ አንድ ሆኑ።
አዎ፣ አሁን ሰው ከዚህ ያለ ሰው ከምድር የሆነው ሰው የራሱ ፈቃድ አለው አይደል?
አለው።
አሁን ኢየሱስ ከምድር የሆነውን ባህሪ ገንዘቡ ሲያደርግ ወይም ቃል ከምድር የሆነውን ሰውነቱን ገንዘቡ ሲያደርግ ከምድር የሆነን የሰው ፈቃድ ገንዘቡ አድርጓል ወይ?
አድርጓል። መራብን
ስለዚህ ከሁለት ፈቃድ አንድ ፈቃድ ሊሉኝ ይችላሉ ማለት ነው።
ያስማማል። ያስማማል።
በጣም ጥሩ። ይሄ የሰውነት ፈቃድ የተባለው ለአምላክ የሚገዛ ሁለት ፈቃድ የለውም። እንግዲህ በእናንተ አስተምሮ እስከማውቀው ድረስ ኢየሱስ ሁለት ፈቃድ አይደለም፣ አንድ ፈቃድ።
ማለት የበለጠ ነገሩን እንትን አደረጋችሁት። ይሄ ነው ሲመቻችሁ። ግን እንዲህ አይነት ስላሴ የለም ጭራሽ። ሁለት ፍቃድ ሁለት ምናምን ነጣጠላችሁ ጭራሽ ሰውና አምላክነቱ።
ምዕመናን ተው ተው፣ እኔ አንተ ከብደኸኛል፣ አንተ ከብደኸኛል። ተው።
ይመቻችሁ። በል በቃ እሺ፣ ተባረኩ። የኔ peace።
ይኸውልህ ተዋህዶ እኮ ተዋህዶ አንድ ሆኑ እኮ።
አዎ፣ አሁን የወሎት ሁለት ፈቃድ እንዳለ ግን ያሳያል መጽሐፍ ቅዱስ። ኢየሱስ የተገዛበት ፈቃድ አለው። በምድር ላይ የእኔ ፈቃድ አይሁን የአንተ ፈቃድ እንጂ ይላል።
ይኸውልህ አሁን ይሄ ደግሞ የፍጡር ባህሪ ነው። ስጋን በመልበሱ በእኛ መደብ ቆሞ ወይም በእኛ መደብ የእኛን እንደኛ እንዳንዱ ሆነ፣ እንደ አዳም ሆነ አላለም። አዳም አንዱ ሆነ አላለም።
አዎ።
ልክ እንደ አዳም እንደኛ ሆኖ ይሄን ነገር ተናገረ። እንዴት? የፍጡሩን ስጋ ስለለበሰ።
እኮ ግን ያው ፈቃዱ ሁለት ሆና አሁን የመለኮትን ፈቃድ ካለው እንደ ስጋም ፈቃድ ደግሞ የኔ ፈቃድ ይላል። የተተወ ማለት ነው። የኔ ፈቃድ አይሁን የተባለ አለ እና እኔ በቃ ምንድን ነው ላለማርዘምም ምናልባት ሌላውም ሰው እንዳይሰለች የኦርቶዶክስ አስተምህሮ እንግዲህ በቅርብ ነው ያወቅኩት የእናንተን እና ትንሽ የስላሴን እንደው ትንሽ ስላሴ አማኝ አይደለሁም፣ ግን የተሻለ የምለው አስተምህሮ አለ። ግን ምናልባት ከሁለት ፈቃድ አንድ ፈቃድ የሚባለው ይሄ የተዋህዶ ጉዳይ ኢየሱስ ሰውነት ሰው እንደሆነ ብታምኑ መጀመሪያ ከዘላለም አንድ ፈቃድ፣ አንድ ስሜት፣ አንድ እውቀት ያለው ቃል መንፈስ፣ አሁን ቃል ሰው ሆኗል። ሰው ሲሆን ደግሞ ሙሉ ሰው ሆኖ የእግዚአብሔር ልጅ ተብሏል ብላችሁ ብታምኑ በቃ ያው አንድ እንሆናለን በዛ እምነት ለማለት ነው። ለማንኛውም ሌሎች ጥያቄ ያላቸው ሰዎች ካሉ ይጠይቁት። እኔ እዚች ላይ ነው ብዙ ጊዜ የሚጠይቀው ኦርቶዶክሶችን። አመሰግናለሁ በጣም። የሚሉኝም ካለ እሰማለሁ።
እኮ አሁን ይህን የፍጡር